አዎ እየተባረክን መንፈስ ቅዱስ ተናግሯልና በቃሉ እስከ ዓለም ፍጻሜ ድረስ ሳይለይ ከኛ፣ እስከ ዓለም ፍጻሜ ድረስ ከኛ ሳይለይ ይኖራል እና እኛ ጋር ደርሷል። እኛም ምን እናድርግ? ባለንበት ቁጭ ብለን መንፈስ ቅዱስን እንድናገኝ መጠበቅ አለብን። ከመድኃኔ ዓለም ክርስቶስ የተነገረውን በሐዋርያት የተሰበከውን እኛ ከምንነግራችሁ ሌላ የሚነግራችሁ ካለ የተረገመ ይሁን። ቅዱስ ጳውሎስ ሰው ለመርገም ፈልጎ ነው እንዴ? አይደለም። ሰይጣን ሹክ የሚላችሁን ለማለት ነው። ሰይጣን ሹክ የሚላችሁ ይሄ ቃል እውነት አይደለም። ኃጢአት ስራ፣ በደል በድል፣ ክፉ አድርግ፣ ክፉ ምከር፣ አድም፣ አጥፋ፣ ግደል፣ ስረቅ፣ አመንዝር እያለ ሰይጣን ሹክ የሚላችሁ ከሆነ የተረገመ ይሁን። አዎ እኛ ከምንሰብክላችሁ ወንጌል የተለየ የሚሰብክላችሁ ሰይጣን የተረገመ ይሁን እያሉ ነው ሐዋርያት ያስተማሩ። ስለዚህ ሐዋርያት ያስተማሩንን ሐዋርያት የነገሩንን ከመድኃኔ ዓለም ክርስቶስ የተቀበሉትን ጸጋ ተቀብለን ልንጠቀምበት ይገባል። እነሱ ከጌታ ሲቀበሉ ተጠቅመውበታል። እኛም መጠቀም አለብን። መንፈስ ቅዱስ ወርዷል እያልን እየዘመርን የእነሱን ታሪክ እያወራን ታሪክ ነጋሪዎች፣ ታሪክ አውሬዎች፣ ታሪክ ሰሚዎች ሆነን እንዳንቀር ያስፈልጋል። እኛም የመንፈስ ቅዱስ አባላት ነንና የመንፈስ ቅዱስ አካላት ነንና እንደ አካልነታችን እንደ አባልነታችን እያንዳንዳችን እንደተሰጠን አስተዋጽኦ ልናደርግ ይገባል። ከራስ ፀጉራችሁ ጀምሮ እስከ እግር ጥፍራችሁ ድረስ ተመልከቱት። ልዩ ልዩ አካላት ናቸው ያሉ። ጆሮ አለ፣ ዓይን አለ፣ አፍንጫ አለ። ሁሉም የየራሱን ስራ ይሰራል። ለማን ለማን ነው የሚሰራው? መልስ የለም እንዴ? ለማን ነው የሚሰራው? ጆሮ ለማን ነው የሚሰማው? ለራሱ ብቻ? ጆሮ ለራሱ ብቻ ነው እንደሚሰማው? አይደለም፣ ለመላው ነው የሚሰማው። ከፀጉር እስከ ጥፍር ድረስ። ጥሩ ፀጉር ሊቃጠል ነው ተብሎ ሲነገር ተቃጠይ የራስሽ ጉዳይ እኔ አልሰማም ይላል እንደ ጆሮ አይልም። ፀጉሬን ነው የሚለው። እሱ ሰምቶ አፍ ቶሎ ብሎ ፀጉሬን ይላል። ፀጉሬን አላስነካም፣ አትንኩብኝ ፀጉሬን። አዎ በጣም ዓይን አውሬ ሲመጣ አየች አይደለም እንዴ? ለማን ነው የምታየው? እሷ እንዳትበላ ነው እንዴ? እንዴ አያጅቦ ከመሬት ተነስቶ እዚህ እስከሚደርስ እሷ እኮ ማድረግ ትችላለች ከፈለገች። እላይ ነው ያለችው፣ አይደርስባትም። ግን ምን ትላለች? እግሬን እንዳትበላኝ ትላለች። አዎ እሷ የምታየው ለማን ነው? ለሁሉ አካል። ስለዚህ እያንዳንዳችን እዚህ ያለነው የምናገለግለው የማን አካላት ስለሆን ለማን ነው የምናገለግለው? ለእግዚአብሔር ለኢየሱስ ክርስቶስ ነው የምናገለግለው። ኢየሱስ ክርስቶስ የቤተ ክርስቲያን ምንድን ነው ብለናል? ምንድን ነው ብለናል? ራስ ነው። ሁሉ በአንድነት ያገለግላል። ስለዚህ እያንዳንዳችን የክርስቶስ አካላት ነን። ጥሩ አካል ሲበላሽ ምን ይደረጋል? ምን ይደረጋል? ንገሩኝ እስኪ። አንዳንድ ጊዜ እኮ አካል ሲበላሽ ሐኪሞች የላችሁም እንዴ? መልስ ስጡ እንጂ። ይቺ ማትጠቅም ከሆነች እዚህ ጋር ቁጭ ብላ የምታስቸግር ከሆነች ምን ትደረጋለች? አዎ እንዴ አካሉን የማናገለግል ከሆነ እግዚአብሔር መንፈስ ቅዱስ መባረክ ብቻ አይደለም መቁረጥም ይችላል። መቁረጥም ይችላል የምናስቸግር ከሆነ። ይቺ ለምንድን ነው የምትቆረጠው? ስለምትሸት፣ ስለተበላሸች፣ አገልግሎት ትሰጣለች ተብሎ ስለማይታመን፣ ፍሬ ስለሌላት፣ ቁም ነገር ስለሌላት።
ስለዚህ በግብራችን የምንሸት ከሆነ ለምእመናን፣ በግብራችን የምናስቸግር ከሆነ ለምእመናን እግዚአብሔር መንፈስ ቅዱስ ይቆርጠናል። አዎ፣ እንዳንቆረጥ በጤንነት ማገልገል ያስፈልጋል። በጤንነት መቅረብ ያስፈልጋል። አዎ፣ አካል ነንና በክብር በአካልነታችን ጸንተን መገኘት ያስፈልጋል። በአካልነታችን የክብር አካላት ሆነን ተከብረን መኖር ያስፈልጋል። አዎ፣ ሕመም ከሌለበት፣ ችግር ከሌለበት ችግር የለም። እድፍ እንኳ ቢሆን ይታጠባል አይደለም? ጭቃ ቢነካው ምን ይሆናል? ምን ይሆናል? ይታጠብ የለም? ጭቃ ቢነካው ቢያድፍ ይታጠባል። እየታጠበ ግን ያገለግላል። እየታጠበ ክርስቲያኖችም ኃጢአታቸውን አምነው ንስሐ ቢገቡ መንፈስ ቅዱስ እያጠበ ለክብር ያበቃቸዋል፣ በክብር ያኖራቸዋል። እምቢ ያሉ እንደሆነ ነው የሚቆረጡት። አዎ፣ ተበላሽተን እንቅር ያሉ እንደሆነ ነው የሚቆረጡት። አዎ፣ በማደፍ ውድቀት የለም፣ ይመልሳቸዋል ማለት ነው። በጣም ጥሩ። እንዲህ ከሆነ አንድ ሰው ምን ያህል አካላት አሉት? ሁለት አካላት አሉት። የውስጥ አካልና የውጭ አካል። እየሰማችሁ ነው? የውስጥ አካልና የውጭ አካል አለው። የውጭ አካሉ ምኑ ምኑ ነው? እጁ፣ እግሩ፣ ዓይኑ፣ ጆሮው፣ አፉ፣ አፍንጫው። የውስጥ አካሉስ ጉበቱ፣ ኩላሊቱ፣ ልቡ፣ ሳምባው እና የመሳሰለው። በሁለቱ አካላት ጸንቶ ይኖራል። ኩላሊቱ የታመመ ሰው ጤነኛ ይሆናል? ይሆናል ወይ? አይሆንም። ልቡ የታመመ ሰው ጤነኛ ይሆናል? እጅ እግሩ ደህና ከሆነ አይሆንም። ጥሩ። ከውጭ ዓይኑ የታመመ ሰው ኩላሊቱ ምንም ችግር የለውም እሰራለሁ ይላል? አይልም። ዓይን ቢታመም ኩላሊትም ይታመማል። አዎ፣ ሳምባ ቢታመም ዓይንም ይታመማል፣ ጆሮም ይታመማል። አብረው ነው፣ አንድ ላይ ናቸው። ሁለቱም ጤነኞች ከሆኑ ግን ሰውየው ምን ይባላል? ባለሙሉ ጤና። አዎ፣ ለቤተ ክርስቲያንም ለዚች አካላዊት ለሆነችው ለምናያት ቤተ ክርስቲያንም ምዕመናን እና ካህናት